እነዚህ የምንነግራችሁ አንዳንዶች ተረት የሚመስላቸው ነው። ምን እናደርጋለን? ይቅመሱት፣ ይሞክሩት፣ ይዩት የምንለው ወደን አይደለም። እውነት እኮ ነው። እኛ ስለማንሸጥ ነው። እኛ ገበያ ስለማናወጣ ነው። እኛ ለችርቻሮ ስለማናበቃው ነው። ወገኖቼ ይህ ሁሉ የእግዚአብሔር ቃል በዚህ ምድርም እኮ እየተፈጸመ ነው። ስንቶች በመላእክት እርዳታ ድነዋል። እኔ በግሌ ማቃት ልጅ አለች፣ ምስኪን ናት። በአጋንንት መከራ የምትሰቃይ ምስኪን ናት። ጡቷ ጋር ያብጥባታል። ሆስፒታል ሊወስዷት ቤተሰቦቿ ተዘጋጅተዋል። ዶክተር ጋር ወሰዷት። ጡቷን እንዲቆርጣት ቀጠሮ ይሰጥና በዚህ ቀኑ ይላቸዋል። ልጅ ናት ልጅቷ። ልክ ያን ቀን ወደ ቀጠሮ ሲሄዱ እሷ ብቻ ነው የምታየው። በር ላይ አንድ እግዚአብሔር መልአክ ቆሟል። ቤታቸው በር ላይ እንዳትሄጂ ጡትሽን ይቆርጡሻል ይላታል። ስቅስቅ ብዬ ቀረው አለች ይቺ ልጅ ስትነግረኝ። ወገኖቼ ከአስራ ምናምን ዓመት በኋላ ያ አሳብጦባት የነበረው አጋንንት በአንድ ጸበል ቦታ ይጮሃል። ጡቷን ላስቆርጠው ስል ቅዱስ ሚካኤል ከፊት የቆመና አከላከለኝ ብሎ ይጮሃል። እርግጥ አጋንንት የሚደመጡ ፍጥረታት አይደሉም። ግን ወገኖቼ በእያንዳንዳችን ሕይወት የመላእክትን ተራዳኢነት እባካችሁ ቅመሱት። ይህ ተግባራዊ የክርስትና ሕይወት የምናወራላችሁ ለምን ይመስላችኋል? ከጥቅስ በላይ ከትምህርት በላይ ጥቅሶች የማይገልጹት እውነት ነው ያለው ወገኖቼ። ቅመሱ። ለዲያብሎስ የምትፈቅዱትን ለሚካኤል አትከልክሉት እኮ ነው የምንላቸው። ቅመሱ። ጥቂት ጥያቄዎችን ጥቂት ሀሳቦችን ልመልስና ላብቃ። ወገኖች አንዳንድ ሰዎች ከኔ ጋርና ከቃሉ ጋር ናችሁ፣ እየሰማችሁ ነው። ድምፁ ይሰማችኋል፣ በትክክል ገብቷችኋል። የምንናገረው እንደምታምኑት እንደምትተገብሩት እናውቃለን። ግን ደግሞ የእውነት መላእክትን ስናከብር፣ መላእክትን አማላጅነታቸውን ስናምን፣ ረድኤታቸውን ስንማጸን ምን ማለት እንደሆነ እንድትረዱት ነው የምናደርገው ምንሞከረው። ይኸውላችሁ አንዳንድ ጥቂት ጥያቄዎችን ልመልስና ለዛሬ ላብቃ። እጅግ በርካታ ኃይለ ቃላትንና እጅግ በርካታ ጥቅሶችን መጥቀስ እንችላለን። እንዳላደክማችሁ ብዬ አፍሬ ይሁ አንዳንድ ሰዎች እንዴት አድርገው ነው መላእክት ይሄ ሁሉ ሕዝብ የሚጸልየውን ጸሎት፣ ይሄ ሁሉ መስዋዕት የሚሰዋውን፣ ይሄ ሁሉ የሚሆነውን ነገር እንዴት አድርገው ነው መላእክት የሚሰሙት? እንዴት አድርገውላችሁ ነው የሚያዩት? እንዴት አድርገው ነው ጸሎታችሁን ሁሉ የሚሰሙት ብለው ይጠይቃሉ። ጥሩ ጥያቄ ነው ወገኖቼ፣ በጣም ጥሩ ጥያቄ ነው ወገኖቼ። አንድ ነገር ግን እንዳትረሱ። የእግዚአብሔር ቃል እንዲህ ይላል፣ እግዚአብሔርን በሚፈሩ ሰዎች ዙሪያ የእግዚአብሔር መልአክ ምን ይላል ይላል? ይሰፍራል ይላል። ወገኖቼ የእግዚአብሔር ስሙ በሚጠራበት ሁሉ የእግዚአብሔር መልአክ መሠዊያውን ከበዋሉ እኮ ወገኖቼ። አንድ ዙሪያችንን ከከበቡ ጸሎታችንን የማይሰሙ ይመስሏችኋልን? እንኳን የእግዚአብሔር መልአክ አንዱ የእግዚአብሔር መልአክ እኔና እናንተ እንኳን አጠገብ ላጠገብ ሆነን ጸሎት እንሰማማ የለ እንዴ? እዩ፣ ዙሪያችንን እኮ ሰፍረዋል። ይሄን ረስተውታል። ዙሪያህን ከሰፈረ የማይሰማ እንዴት ነው? መሰዊያው ላይ እንዲያውም ሊቃውንት ሲናገሩ 9 መላእክት ቤተ ክርስቲያኒቷን ይጠብቃሉ አሉ። 9 መላእክት፣ 9 መላእክት፣ ሁለት ከበር፣ ሁለት እዚህ፣ ሁለት ቅኔ ማህሌት፣ ሁለት ቅድስት፣ ሁለት አንድ መቅደስ ውስጥ እንደዚህ ነው እግዚአብሔር ያሰማራቸው። ጸሎትና ምጽዋት አረገ ያለው እኮ ቀርኔሌዎስን የእግዚአብሔር መልአክ እኮ ነው። ጸሎት የሚያሳርጉ መላእክት አፍንጫችን ስር እኮ ናቸው ያሉት ወገኖቼ። ይህ ተራ ሐሳቤ ነው። ሁለተኛ ነጥብ ላንሳላችሁ። መጽሐፍ ቅዱስ እንዲህ ይላል፣ በአንድ ኃጥእ ንስሐ መግባት ይላል ሉቃስ ወንጌል ምዕራፍ 15 ቁጥር 10 ላይ በአንድ ኃጥእ ንስሐ መግባት በሰማይ ጉባኤ ታላቅ ደስታ ይደረጋል ይላል አይልም? ይላል አይልም? ወገኖቼ በአንድ ኃጥእ ንስሐ መግባት በሰማይ ጉባኤ ደስታ የሚደረገው የዛን ኃጥእ ንስሐ መግባት በምድር ላይ ንስሐ መግባት በሰማይ ጉባኤ ቢታወቅ ነው ባይታወቅ ነው? ቢታወቅ ነው ባይታወቅ ነው? ንስሐ መግባታችን ማልቀሳችን በሰማይ መላእክት ጉባኤ የታወቀ ነው ወገኖቼ። ሁለተኛ፣ ሶስተኛ የክርስቲያኖችን የቅዱሳንን ጸሎት የሚያሳርጉት እነማን ናቸው ብላችሁ ጠይቁ። መጽሐፍ ቅዱስ እንዲህ ይላል፣ የቅዱሳን ጸሎት ከዕጣኑ ጢስ ጋር በመልአኩ እጅ በእግዚአብሔር ፊት ወጣ ይላል። ጸሎትን የሚያሳርጉት መላእክት ናቸው። እንዴት ብለን እንግለጽላቸው? አንዳንዶች ጸሎትን የሚያሳርገው ኢየሱስ ነው ብለው ደፍረው ይናገራሉ። ጸሎት አሳራጊ ያደርጋሉ። መጽሐፍ ቅዱስ ግን የእግዚአብሔር መልአክ ነው ጸሎት የሚያሳርገው ይላል። መልአኩ ጸሎት ካሳረገ ጸሎትህን አያውቀውም ይባላል። ውሸት ነው። ሶስተኛ ማስረጃ እየገባችሁ ነው። በመላእክት ጉባኤ ዘንድ ንስሐው እንዴት ታወቀች? ይቅርታው እንዴት ታወቀች? ጸሎቱ እንዴት ታወቀች? ወገኖቼ ወደ እግዚአብሔር ጸሎትን የሚያሳርጉ ከሆነ መላእክት ጸሎታችሁን አያውቁትም ይባላል። ይሄማ እጅግ ነውር ነው ወገኖቼ። ሌላ አንድ ጥቅስ ደግሞ ቅድም የጠቀስኩላችሁን ደግሜ ልጥቀሰው። ማቴዎስ ወንጌል ምዕራፍ 18 ቁጥር 10 ከእነዚህ ከታናናሾቹ አንዱን እንዳትንቁ መላእክቶቻቸው ዘውትር በሰማያት በሰማይ ያለውን የአባቴን ፊት ያያሉ ይላል። መናቃቸውን በምን አወቁ መላእክት? በሰማይ የሚያስፈርዱባችሁ፣ በሰማይ የሚያስከስሷችሁ፣ በሰማይ በእግዚአብሔር ፊት የሚያስጠይቋችሁ ከሆነ መናቃቸውን ቢያዩ ነው ባያዩ ነው? ቢያውቁ ነው ባያውቁ ነው? ያያል፣ ያውቃል፣ መልአክ አለው። መላእክቶቻቸው የሚለውን ይሄንን የእግዚአብሔርን ቃል ተመልከቱት። ሌሎች ሀሳቦች ላንሳላችሁ ወገኖቼ። አንዳንዶች በጣም የሚገርም ነው። ልክ እንደ ትራንስፖርት፣ ልክ እንደ አንድ ቦታ መቀየር ሲኖርባቸው ከሌላ ቦታ ይታጣሉ። ግን እንደ ሰው በጣም የዘገዩ ይመስላቸዋል። አክሲማሮስ የተባለው የቤተ ክርስቲያናችን መጽሐፍ እንዲህ ይላል። ቅዱስ ኤጲፋኒዎስ ነው የደረሰው። እንዲህ ይላል ስለ መላእክት ፈጣንነት ሲናገር ከጽርሐ አርያም እስከ በርባሮስ እንደ ዓይን ጥቅሻ ደርሰው ይመለሳሉ ይላል። ወገኖቼ ሃይገር መያዝ፣ ባስ መጠበቅ፣ ራይድ መጥራት አይጠበቅባቸውም። ከጽርሐ አርያም እስከ ሲኦል በርባሮስ ለመድረስ የአይን ጥቅሻ blinking of eyes ብቻ ይበቃቸዋል መላእክት። እንደኛ እንዳይመስሉን። እስኪ እናንተ ጥቂት ፊደል የቆጠራችሁ ምሁራንም ካላችሁ እስኪ እንጠይቃችሁ፣ ፀሐይ ስትወጣ መሬት ለመድረስ ስንት ጊዜ ነው የሚፈጅባት? የተማራችሁ የላችሁ? ያልፎረፋችሁ? ፀሐይ ስትወጣ መሬትን ለማሞቅ ስንት ጊዜ ይፈጅባታል? አመት፣ አመት ከ6 ወር፣ ስንት ስንት በሉታ ቁጥሩን ጥሩት እንጂ የትኛው ሰከንድ? 8 ሰከንድ። እግዚአብሔር ይስጥህ አንተ ደህና ቆጥረሃል። ፀሐይ እንኳ መሬት ላይ ለመድረስ 8 ሰከንድ ብቻ ነው ይፈጅባል። የእግዚአብሔር መልአክ ከፀሐይ ይበልጣል አይበልጥም? ይበልጣል አይበልጥም? ይኸውላችሁ ፀሐይ አሜሪካን ስትወጣ ኢትዮጵያ ይበራል አይበራም? አይበራም። አይ ግማሹ ነው የሚበራው። እናንተ ደግሞ ስለ አሜሪካ አልጠየቃችሁም። እሰይ የታደላችሁ ናችሁ። ይኸውላችሁ የዓለምን አንድ ጎን ስታበራ ፀሐይ የዓለም አንድ ጎን፣ አሁን እኛ ጋር ጨለማ ሲሆን ሌሎቹ ጋር ምን ሊሆን ይችላል? ፀሐይ ሙሉን አታበራ። መልአከ እግዚአብሔርን ግን ላስጎብኛችሁ። ራዕየ ዮሐንስ ምዕራፍ 18 ቁጥር 1 ላይ የእግዚአብሔርን መልአክ ወጣ ይልና ምድርም ከክብሩ የተነሳ በራች ይላል። ምድርን ያበራል አንድ መልአክ። ወገኖቼ ከፀሐይ በላይ ከሆኑ ፀሐይ ምድር ለመድረስ 8 ሰከንድ ብቻ ከፈጀባት መልአክማ ለመምጣት የአይን ጥቅሻ blinking of eyes የሚለው አሳማኝ ነው። በጣም ፈጣኖች ናቸው። እየሰማችሁ ነው? እየሰማችሁ ነው? ቦታ መተላለፍ የለባቸውም። የሐውር መልአክ በመልአክ አንዱ መልአክ በአንደኛው መልአክ ውስጥ እንኳን ያልፋል። ወገኖቼ ይኸውላችሁ ይሄን በማስረጃ ላሳያችሁ። በሞቴ ከቃሉ ጋር ናችሁ፣ እየገባችሁ ነው። ዝም ብዬ ነው የምጮህባችሁ። እየገባችሁ ነው። በጣም ጥሩ። ይኸውላችሁ አናንያ፣ አዛርያ፣ ሚሳኤል እሳት ውስጥ ሲከቷቸው እሳቱ እነዚህን ሶስት ሕፃናት ከማቃጠሉ በፊት ማን ነው ቀድሞ የደረሰው? ቅዱስ ገብርኤል ነው። ይኸውላችሁ እሳቱ ከማቃጠሉ ፍጥነት በላይ የመልአኩ ፍጥነት በጣም ፈጣን ነበረ። እሳቱ ሳይበላቸው እሳቱን መልአኩ በላው። ምን ማለት ነው? ከፍጥነታቸው የተነሳ ይኸውላችሁ ከፍጥነታቸው የተነሳ በሚሻቸው ዘንድ ከፍጥነታቸው የተነሳ ፈጥነው ይገኛሉ ነው የሚለው አክሲማሮስ። በጣም ፈጣኖች ናቸው። አንደኛ ዙሪያችን ሰፍረዋል፣ እንዳትረሱ። እየሰማችሁ ነው። መልአካችን አጠገባችን አለ። በመዝሙራችን ነዋ ሚካኤል መልአክክሙ፣ መልአካችሁ ሚካኤልም አጠገባችሁ ነው ያለው። በዙሪያችሁ ሰፍረዋል። ሩቅ ያሉ እንዳይመስሏችሁ። መላእክቶቻቸው ዘውትር በሰማያት የአባቴን ፊት ያሉ መላእክት አለ። ጠዋት አለ፣ ከሰዓት አለ። ሊቁ አባ ገብረ ኪዳን እንኳን ሰውን እንኳን እጽዋትን ሴጣንን ራሱ እንኳን በመልአክ ያስጠብቀዋል ይላል። አቤት እንዴት ይረቃል እግዚአብሔር! ከፍጥነታቸው የተነሳ ነው። እንደ እግዚአብሔር ምሉዓን ሆነው አይደለም። ከፍጥነታቸው የተነሳ ግን በሚሻቸው ዘንድ ፈጥነው ይገኛሉ። ሌላ አንድ ነገር እስኪ ያስታውሱ። ሴጣን እንኳን ቅድም የኢዮብን መጽሐፍ ስጀምር ታስታውሳላችሁ። ምድርን ምን አልኳት ነው የሚለው? ዞርኋት። እንዴ! ምድርን ለመዞር እኮ ቅጽበት ነው የሚበቃው። ሴጣን እንኳን እናንተ ፈታኝ አሁን በዙሪያችን አለ የለም? መጽሐፍ ቅዱስ ይሄን አይልም? እንደሚያገሳ አንበሳ በዙሪያችሁ ይዞራል አይልም? ሴጣን እንደሚያገሳ አንበሳ በዙሪያችን እንደሚዞር የሚያምኑ ሰዎች ሚካኤል በዙሪያችን እንዳለ ሲጠራጠሩ አያሳዝናቸውም። ግድ የላቸውም። የሴጣን መናፍስት አሉ፣ አጋንንት ሃይማኖተኞች መስለው፣ መጽሐፍ ቅዱሳውያን መስለው፣ ወንጌላውያን መስለው ውሸት ነው የሚናገሩ። አጋንንት ይሄን በዙሪያችን ከዞሩ ምድርን ዞርኋት እኮ ነው የሚሉ። እንዴ ወገኖቼ፣ እዛ ሎስ አንጀለስ በሉት፣ እዛ የሆነ ነገር በሉት፣ እዚህ ከፊቾ ሸኪቾ ዞን በሉት፣ እዚህ ስልጤ ወራቤ በሉት፣ እዚያ እንደው የማይታወቁ ቦታ ይሄ በሙሉ ኃጢአት የሚያሰሩት እነማን ናቸው? አጋንንት አይደሉምን? ነው አይደሉም? ይሄን ሁሉ ማድረግ ከቻሉ አጋንንት ይሄን ሁሉ ሕዝብ ጸሎትና ትድግና መታደግ የእግዚአብሔር መላእክት አይችሉም ይባላል። ከሚቆጠር በላይ ነው ወገኖቼ። አንዱ ሚካኤል ስንት ነገድ አለው መሰላችሁ ወገኖቼ? ስለዚህ ወገኖቼ አንድ ሌላ ምስጢር ደግሞ ልንገራችሁ። እስኪ ይህችን የእግዚአብሔር ቃል ላንብብላችሁ። ቅድምም ነግሬያችኋለሁ። ነቢዩ ዳንኤል ትንቢተ ዳንኤል ምዕራፍ 9 ቁጥር 21 ላይ እንዲህ ይላል፣ ገናም በጸሎት ስናገር አስቀድሜ በራእይ አይቼው የነበረው ሰው ገብርኤል እነሆ እየበረረ መጣ ይላል። ገና በጸሎት ስትናገር አፍንጫ ስር ነው የሚመጣው የእግዚአብሔር መልአክ። ገና በጸሎት ስናገር የአይን ጥቅሻ ያለው ሊቁ እኮ ይህንን ነው። እንደ አይን ጥቅሻ በረው የሚደርሱት ከጸሎት በላይ መልአክ ይቀድማል። አጠገብን ያሉ እንዳታሳዝኑ፣ በመኝታችሁ እንዳታሳዝኑ፣ በንግግራችሁ እንዳታሳዝኑ፣ በሰውነት ክፋታችሁ እንዳታሳዝኑ። መላእክት ሽታችን ክርፋታችን እንዳያባረራቸው እሱን እስከ መጠበቅ ቢቀርብኝ ይሻላል እንዳታስብሏቸው። ፈቀቅ ሲሉ እኮ ነው መከራው የሚመጣው። መልአካችሁ እንዳታሳዝኑ። ከክብሩም የተነሳ ምድር በራች የሚለው ቃል ይሄ ብቻ መሰላችሁ? አንድ ደግሞ አስደናቂ ነገር ልንገራችሁ። የአካላቸው ግዝፈት ብዙ ቦታ የሚሸፍን ነው። የአንዱ መልአክ ከሺህ አንድ ብዬ የተረኩላችሁ እኮ ለዚህ ነው። አንድ የእግዚአብሔር ቃል ደግሜ ላስታውሳችሁ። የእግዚአብሔር መልአክ እግዚአብሔርን በሚፈሩ ሰዎች ዙሪያ ይሰፍራል የሚለውን ቃል መለስ ብለን እናሰላስለው። የእግዚአብሔር መልአክ ይህ ንግግር ነጠላ ነው ብዙ ነው? የእግዚአብሔር መልአክ የሚለው ቃል ብዙ መልአክን ነው የሚያመለክተው ወይስ አንድ መልአክን? ስንት? አንድ መልአክ። የእግዚአብሔር መልአክ እግዚአብሔርን በሚፈሩ ሰዎች ዙሪያ ይላል። እግዚአብሔርን የሚፈሩ ሰዎች የሚለው ብዙ ነው ትንሽ ነው? ብዙ። አያችሁ፣ አንዱ መልአክ ለብዙ ይበቃል። ወቦ እለ ይጸልሉ በአክናፊሆሙ፣ በክንፎቹ አንድ ሀገር የሚሸፍን መልአክ አለ ይላል መጽሐፍ አክሲማሮስ። አንድ ክንፉ ብቻ ይበቃናል ወገኖቼ፣ የአንድ የቅዱስ ሚካኤል ክንፉ ብቻ ይበቃናል። ወቦ እለ ይጸልሉ በአክናፊሆሙ አሐተ ሀገረ፣ አንድ ሀገር የሚሸፍኑ መላእክት አሉ ይላል በክንፋቸው ብቻ። አያችሁ፣ የእግዚአብሔር መልአክ እግዚአብሔር በሚፈሩ ሰዎች ዙሪያ ይሰፍራል የሚለው ቃል ይህንን የሚያመለክተው። ታዲያስ ይህንን ሁሉ ካሰብን ዘንድ ወገኖቼ፣ አሁን መላእክት አጠገባችን የሉም፣ ጸሎታችንን አይሰሙም፣ ብትጠሯቸው ሩቅ ናቸው፣ እንዴት ይሉናል ወገኖቼ? ይሄማ ነውር፣ የእግዚአብሔርን አሰራር አለማወቅ ነው። በተለይ አንድ አስደናቂ ነገር ልንገራችሁ። ሳይንስም ተማሪዎች ተመራምራችሁ ማግኘት ትችላላችሁ። በዚህ በብርሃን ዓለም ውስጥ የሚኖሩ፣ ወደ ብርሃን ሕይወት ውስጥ የሚገቡ ሰዎች ይኸውላችሁ ጊዜ ቦታ የማይወስናቸው ነው የሚሆኑት። በጣም ፈጣኖች ነው የሚሆኑት በብርሃን ዓለም ውስጥ የሚገቡ ሰዎች። ይሄ ማጥናት የምትፈልጉ ሰዎች እንኳን በሰማይ መላእክትና እንኳን ደጋግ በሆኑ ቅዱሳን ቀርቶ ሳይንስ እንኳን relativity theory የሚባል አለ። በብርሃን ሕይወቱ ሲሆን ከጊዜ ጊዜ የሚባል አይኖርም፣ ይጠፋል ወገኖች። ጊዜ የሚባል ይጠፋል፣ አይኖርም። አሁን ደጋግ የበቁ ግዑሳን ስውራን የሆኑ ቅዱሳን እዛ ደረጃ ላይ ነው የሚደርሱት ወገኖቼ። እንደው በቅታችሁ ለማየት ያብቃችሁ እንጂ እኔ ስላልበቃው እንጂ የበቁትን ታሪክ እኮ ስናነብ አሁን እዚህ ታይተው በኋላ እዛ እኮ ይታያሉ። እኛ ጋር ነበሩ፣ እኛ ጋር ነበሩ ይከራከሩላችኋል እኮ የሚታዩ ሰዎች አሉ። ስውራኑ ግዑሳኑ በደመና በክንፍ ትከሻ ተጭነው የሚበሩ እኮ አሉ ወገኖቼ። ያን ዓለም የማያውቁ ሰዎች እንዴት አድርገው ነው የመላእክትን ዓለም መውቀስ የመላእክትን ነገር መክሰስ የሚችሉት? እና ከሺህ አንድ ሆኖ የሚተረጎም መልአክ ቢገኝለት እየራራለት ቤዛ አግኝቻለሁና ወደ ጉድጓድ እንዳይወርድ አድነው ቢለው ስጋው እንደ ሕፃን ስጋ ይለመልማል፣ ወደ ጉብዝና ወራት ይመለሳል። ወደ እግዚአብሔር ይጸልያል፣ እግዚአብሔር ሞገስን ይሰጠዋል ይላል። ታዲያስ በሕይወታችን በመዳን ጉዟችን ቅዱሳን መላእክትማ ለመዳናችን ያስፈልጉናላ። ለዚህ ነው ሚካኤል ሚካኤል የምንለው። ለዚህ ነው ገብርኤል ገብርኤል የምንለው። ለዚህ ነው መልአኬ መልአኬ የምንለው። አድነን ጠብቀን የምንለው እኮ ለዚህ ነው። ያድኗቸዋል ካሉ አድኑ እንላለን። በረከታቸው ረድኤታቸው ያሳድርብን በእውነት ትድግናቸው በዚህ ዘመንማ አያሳጣን በእውነት እግዚአብሔር ይስጥልኝ።
ስለ ሁሉም ነገር እግዚአብሔር ይመስገን። እግዚአብሔርን እናመስግነው። የእግዚአብሔር ቃል በተለያዩ ሰዎች ሲነገር ሁል ጊዜ አዲስ ነው።
ይቺን ቪዲዮዬን እንዳታሳልፏት። ይሄን መልእክት የምትሰማ ኦርቶዶክሳዊ ነህ፣ ኦርቶዶክሳዊት ነሽ? እንግዲያውን like ብቻ አድርጋችሁ ገብታችሁ subscribe አድርጋችሁ የቻናሌ ወይም የሚዲያ ተከታታይ እንድትሆኑ በፍቅር እጋብዛችኋለሁ። አታሳልፉት ያልኳችሁ ስለ ፍቅር ነው። ይህን መልእክት ሰምቶ አንድ ደቂቃ ስራ ናት subscribe ማድረግ፣ የደውሉን ምልክት መጫን፣ notification ይመጣላችኋል። ላይ የምጭናቸው ቪዲዮዎች በቀጥታ ይደርሷችኋል። ኦርቶዶክሳውያን ሆናችሁ እንደማታሳልፉት በጣም እርግጠኛ ነኝ። ሐሳባችሁን ደግሞ በ comment ግለጹልኝ። እወዳችኋለሁ።